ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮ ፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን Taken ቁጥር 2 የተሰኘ ፊልም ጋበዝናችሁ። ፊልሙ ሲጀምር አልባንያ ውስጥ እየተደረገ ያለ የቀብር ስነ ስርዓት ያሳያል። የአልባንያ አደገኛ ማፊያዎች የቀብር ስነ ስርዓት ነበር። በርካታ ማፊያዎች ለሞቱት ወዳጆቻቸው እየጸለዩ ነበር። አለቃቸው ሙራድ ይባላል። ልጁ የፊልሙ የመጀመሪያ ክፍል Taken ቁጥር 1 ላይ በብራያን በኤሌክትሪክ ተገሎ ነበር። ሙራድ ለተከታዮቹ ለሞቱት እንበቀላለን ይላቸዋል። ሎስ አንጀለስ ውስጥ ነው። ብራያን ወደ ባለቤቱ ሌኖር ቤት ልጁ ኪምን ፈልጎ ይሄዳል። ሌኖር ልጅህ ከወንድ ጓደኛዋ ጋር ናት ብላ ለብራያን ትነግረዋለች። ብራያን የተደሰተ አይመስልም። የልጁ ኪም ስልክ ውስጥ ያስቀመጠውን GPS በመጠቀም በስልኳ ጥቆማ ወደ ወንድ ጓደኛዋ ቤት ይሄዳል። የነበሩበትን ሁኔታ አቋርጦ ለመንጃ ፍቃድ ልምምድ ኪምን ይዟት ይሄዳል። ኪም ሁለቴ የመንጃ ፍቃድ ፈተና ወድቃ ነበር። ኪም አባቷ በመጀመሪያው ፊልም ላይ በህገ ወጥ ሴት አዘዋዋሪዎች ከታፈነችበት ጊዜ ጀምሮ ለ3 ዓመታት እሷን የሚቆጣጠርበት መንገድ ያበሳጫት ነበር። አልባንያዎች ማፊያዎቹ ብራያንን እያፈላለጉ ነው። በመጨረሻ ለግል ጉዳይ ወደ ቱርክ እንደሚበር መረጃ ያገኛሉ። በቀጣይ ቀን ብራያን የቀድሞ ባለቤቱን ሌኖርን ሊጎበኝ ይሄዳል። ሌኖር ከባለቤቷ ስቱዋርት ጋር በመጋጨቷ የቻይና ጉብኝታቸውን እንደሰረዘው ለብራያን እያለቀሰች ትነግረዋለች። ብራያን ወደ ቱርክ ስለሚሄድ ከልጁ ጋር በመሆን ቱርክ እንድትመጣ ቢጠይቃትም ላስብበት ትለዋለች። የብራያን ቱርክ መግባት ያወቁት አልባንያዎቹ ወደ ቱርክ ኬላውን በማለፍ በበርካታ መኪና ይገባሉ። ብራያን ከቱርክ ሆኖ ለሌኖር ስልክ በሚደውልበት ሰዓት ሳያስበው በልጁ ኪምና በሌኖር surprise ይደረጋል። ብራያን ክፍል ውስጥ መሳሪያውን ያስቀምጣል። የቀድሞ ባለቤቱና ልጁ ከሱ ቀጥሎ ያለው ክፍል ውስጥ አርፈው ነበር። ማታ ላይ ብራያን ከኪም ጋር ጥሩ ጊዜ ያሳልፋሉ። በቀጣይ ቀን ብራያንና ሌኖር ለመዝናናት ታክሲ ይዘው ይሄዳሉ። በጉዟቸው ወቅት ብራያን መኪና እየተከተላቸው እንደሆነ ይጠረጥራል። ብራያን ሌኖርን ከመኪናው እንድትወጣና ወደ ሆቴሉ እንድትመለስ ይነግራትና ሌኖር ከመኪናው ወጥታ ትሄዳለች። ብራያን ከሹፌሩ መኪናውን ቀምቶ ይሄዳል። ለኪም ቢደውልም እየዋኘች ስለነበር አላየችውም። ብራያን በተወሰኑ የአልባንያ ማፊያዎች ይከበባል። መማታት ይጀምራል። ሁሉንም ዘርሮ አንድ ሰው ሲቀር አንዱ ማፊያ ሚስቱን ይዟት በመምጣት መሳሪያህን ጣል ይለዋል። ለኪም ሲደውል በማንሳቷ እኔና እናትሽ ስለታፈንን እኔ ክፍል ውስጥ ተደበቂ ብሎ ስልኩን ይሰብረዋል። ማፊያዎቹ የዱላ ውርጅብኝ ያወርዳሉ። ከሚስቱ ጋር አፍነው ይወስዱታል። ኪም ወደ ክፍሏ በመሄድ በመስኮት ወጥታ ዱርዬዎቹ ከመምጣታቸው በፊት ወደ አባቷ ክፍል ገብታ ቁም ሳጥን ውስጥ ትደበቃለች። ማፊያዎቹን ሆቴል ውስጥ ያዩት የሆቴሉ ጥበቆች በማፊያዎቹ ይገደላሉ። ብራያን ከብረት ጋር ታስሯል። የተደበቀ ትንሽ ስልክ በማውጣት ለጓደኛው ሳም ቢደውልም ስላላነሳ ለኪም ይደውላል። ኪም ሰላም መሆኗን ከነገረችው በኋላ ከቁም ሳጥን ውስጥ መለስተኛ ፈንጂ አውጥታ እንድታፈነዳ ይነግራታል። ስለዚህ ሲፈነዳ ድምፁን በመስማት ምን ያህል ሩቅ እንደሆነች እንደሚገምትና የት ልታገኘው እንደምትችል መረጃ ሊያገኝ እንደሚችል አውቋል። አለቃቸው ሙራድ ሲመጣ ስልኩን በመዝጋት አፈር ስር ይደብቀዋል። ሙራድ ያለፈው ፊልም ላይ በብራያን የተገደሉት ማፊያ ፎቶዎች ያሳየዋል። ሙራድ በመጨረሻ የልጁን ብራያን በኤሌክትሪክ ንዝረት እንዲሞት ያደረገው የማርኮን ፎቶ ያሳየዋል። ብራያን ልጅህ ልጄን ኪምን አፍኖ ነበር ይለዋል። ሙራድ ሌኖርን አንገቷን ትንሽ በመቁረጥ ፊቷን ከሸፈነ በኋላ ዘቅዝቆ ያስራትና ደሟ እየተንጠባጠበ ምን ያህል በሕይወት እንደምትቆይ እናያለን ይለዋል። ሙራድ አክሎም ልጁን ከያዛት በኋላ በዝቅተኛ ዋጋ እንደሚሸጣትና የማንም መጫወቻ እንደሚያደርጋት ይዝትበታል። ብራያን ራሱን በመፍታት ሌኖርን ከተሰቀለችበት ያወርዳታል። ኪም ጋር በመደወል የፈንጂ ድምፁን በመስማት የት መሄድ እንዳለባት መናገሩን ቀጥሏል።
ቅርብ መሆኗ ስለገባው የጭስ ትቦ በመስበር ጭሱ ይታያት እንደሆነ ይጠይቃታል። ኪም ጭሱን ታየዋለች። ኪም መሳሪያውን ወደ ታች ትወረውርለትና ብራያን አንስቶ ለማምለጥ መተኮስ ይጀምራል። ብዙዎቹን ይገላቸዋል። ኪም ጣራው ላይ እየሮጠች አንድ ማፊያ ያገኛትና ሊገላት ሲል አባቷ ደርሶ ያድናታል። ተደናግጣ ስለነበር ያቅፋታል። ታክሲ ሰርቀው ይሄዳሉ። ብራያን የቀድሞ ሚስቱን በ5 ደቂቃ ውስጥ ለማዳን ይሄዳል። ቦታው ሲደርስ በሰዎቹ ወደ ሌላ ቦታ ተወስዳ ነበር። ኪም መኪናውን እየነዳች ነው። የማፊያ መኪናዎቹ እየተከታተሏቸው እነሱን እየተፋለሙ ይሄዳሉ። ብራያን ወደ አሜሪካ ኤምባሲ እንድትነዳ ኪምን ይነግራታል። እየተተኮሰባቸው ግቢውን ጥሰው ውስጥ ይገባሉ። ለጓደኛው ሳም ይደውልና የሚረዳቸው ሰው እንዲልክላቸው ይጠይቀዋል። ብራያን ሌኖርን ለማዳን ወደ ከተማው ይመለሳል። ብራያን ሙራድና ሰዎቹ ያሉበትን ቦታ ያገኘዋል። ተራ በተራ ሰዎቹን መግደል ይጀምራል። አብዛኛዎቹን በጥይት ይመታቸዋል። ከአንዱ ጋር እጅ በእጅ ይፋለሙና ብራያን ገሎት የእሱን መሳሪያ ይይዛል። ብራያን ጠባብ ክፍል ውስጥ ሙራድን ያገኘዋል። ብራያን ልጅ እንዳለው ሙራድን በጠየቀው መሰረት ሙራድ ሁለት ልጅ አለኝ ይለዋል። ብራያን አንተን ብገልህ ልጆችህ ለበቀል እኔን ፍለጋ መምጣታቸው ስለማይቀር ትቼ እሄዳለሁ፣ አንተም ይብቃህ ወደ ቤት ተመለስ ይለዋል። ብራያን መሳሪያውን ጥሎ መራመድ ሲጀምር ሙራድ መሳሪያውን ያነሳውና ከጀርባ ቃታ ይስባል። መሳሪያው ባዶ ነበር። ብራያን ለፈተና ቀለሃውን አውጥቶት ነበር። ብራያን ቀለሃውን ጥሎት ሙራድን ልብስ መስቀያ ብረት ላይ ገሎት ወደ ሚስቱ ይሄዳል። ራሷን ከሳተችበት ነቅታ ይተቃቀፋሉ። ኪም የመንጃ ፍቃድ ፈተናውን ተፈትና በማለፏ የደስታ አባቷን፣ እናቷንና ፍቅረኛዋን ጄሚን ትጋብዛቸዋለች። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ። ኢትዮፍሊክስ።